እና አዲስዬ ደግሞ አንቺን ስላገኘሁሽ ደግሞ በጣም ደስ ብሎኛል። በጣም የምታበረታችኝ ሰለምቴ እንደሆንኩኝ የምታስታውሽኝ ልጅ ነሽ እና በጣም ደስተኛ ነኝ በአንቺ። እዚህ ላይ በጣም ብዙ ልጆች አላችሁ፣ ክርስቲያንም ለሆነው ሙስሊምም ለሆነው በጣም ብዙ ትምህርት የምታስጨብጡ ብዙ ልጆች አላችሁ እና እኔ በእናንተ በጣም ደስተኛ ነኝ። እናንተን የመሰለ ልጆች አላህ ስለሰጠን አላህን በጣም አመሰግናለሁ። እና እንግዲህ እኔም ሰለምቴ ነኝ። መጀመሪያ family ዎቼ እሺ። አሁን እንግዲህ ከሰለምኩኝ 8ኛ ዓመቴ ነው። ከሁለት ቤተሰብ የተገኘው ልጅ ነኝ። ያሳደጉኝ ክርስቲያኖች ናቸው፣ ግን የወለዱኝ ደግሞ ሙስሊሞች ናቸው። እና እድሜ ትንሽ ከፍ ካለ በኋላ ነው family ዎቼ ሙስሊም እንደሆኑ ያወቅኩትም እንዲሁ የተዋወቅኳቸው እድሜ ከደረሰ በኋላ ነው ማለት ነው። ከፍ ካልኩ በኋላ ነው። እና ክርስቲያኖቹም family ዎቼ በጣም ጥሩዎች ናቸው። ጥሩ እይታ ያላቸው፣ ጥሩ አስተሳሰብ ያላቸው ናቸው። እንዲሁም ደግሞ ትክክለኛ ቤተሰቦቼን ደግሞ ካወቅኩ በኋላ ደግሞ ትክክለኛ የሆኑ ቤተሰቦቼም ደግሞ ጥሩ ማንነት ያላቸው፣ በእምነታቸው በጣም ጠንከር ያሉ ቤተሰቦች ናቸው። እና እኔ በመሀል ቤት ሆንኩኝ ማለት ነው። እና አንድ ጊዜ በጣም በቃ ሙስሊም ልሆንበት ወይም ደግሞ ስለ እስልምና ማወቅ እንዳለብኝ የተረዳሁት የታናሽ የታናሽ አለ እና የ2 ዓመት ምናምን የእድሜ ልዩነት ነው ያለን እና በጣም የቀራ ነው፣ የተማረም ነው፣ ጥሩ እውቀት ያለው ልጅ ነው። እና ተጋጨን በሆነ ነገር ማለት ነው። ተጋጭተን ተጣልተን እየተነጋገርን ያለ አንድ አማርኛ ጣል አደረገብኝ። ዝም ስላልኩሽ ነው እንዴ አንቺ እንደዚህ በሃይማኖት ነገር በሆነ ነገር ነበር የተነጋገርነው እና ከሰው ወደ ሰው የምታመልኪ ሰው አንቺ አሁን እኔን እንዲህ ብለሽ መናገር ትችያለሽ አለኝ። ከዛ ማለት ምራቄን ነው ያዋጥኩት አልኩና ጸጥ አልኩኝ። በቃ ምንም መልስ አልሰጠሁትም፣ ምንም አላልኩትም ማለት ነው። ይሄ ነገር ግን ለእኔ በጣም ጥያቄ ፈጠረብኝ። የእውነት ግን እኔ ሰው ነው እንዴ የማመልከው ምናምን ብዬ በጣም ደነገጥኩኝ። ከዛ በኋላ በቃ ምንድን ነው እስቲ መሀል ላይ ያለው ልዩነት ብዬ እዚህ አዲስ አበባ አየር ጤና መስጊድ ሱሪ እየለበስኩኝ ገባ ነበር። ስለ እስልምና ማወቅ ፈለግኩኝ። በቃ እንድትረዱኝ ነው። እና መስጊድ ውስጥ ስገባ ሁሉም ሰው ያየኛል። ያው ሙስሊም እንዳልሆንኩኝ ይረዳሉ ማለት ነው። እና እኔም እውቀቶችን እየፈለግኩ እየፈለግኩ ነፍሴ የሆነ ነገር ትፈልጋለች እና ከዛ በኋላ እረፍት አልነበረኝም። በቃ እረፍት የሚባል ነገር አጣሁኝ ማለት ነው። እና ምንድን ነው ይሄ ነገር ብዬ ከዚህ በኋላ ስለ እስልምና በጣም ለማወቅ ፈለግኩኝ። በቃ እውነት ስለሆነ እንግዲህ እኔ ደግሞ ፕሮቴስታንት ናቸው ቤተሰቦቼ እንዳልኳችሁ ከልጅነት ጀምሮ ቤተክርስቲያን በመሄድ እንዲሁም ደግሞ fellowship በማድረግ እንደዚህ እንደዚህ አይነት ነገሮች ነው እንግዲህ ሳሳልፍ የመጣሁት እና ለእኔ እንደዚህ አይነት ነገር ድንገተኛ ሆነብኝ። በኋላ ላይ ግን በቃ እያወቅኩ እያወቅኩ ስመጣ አዎ ትክክለኛ ነገር እኔ መሆን ያለብኝ ሙስሊም ነው መሆን ያለብኝ፣ ምክንያቱም እኔ ራሱ ነፍሴ ማረፍ አለባት ብዬ በራሴ ደምድሜ እስልምናን ተቀበልኩኝ። እና እስልምናን ከተቀበልኩኝ እንግዲህ አሁን 8 ዓመቴ ነው። አልሐምዱሊላሂ ቀላልም አይደለም ህይወት፣ ብዙ ውጣ ውረዶች አሉት። አንድ ሰው እውነተኛ የሆነን ነገር ሲመርጥ ህይወት ቀላል ይሆናል ማለት አይደለም። ለቅሶ ይኖረዋል፣ ደስታ ይኖረዋል፣ መውጣት ይኖረዋል፣ መውረድ ይኖረዋል። እንደዚህ እኛ አፋችን ላይ እንደምናወራቸው ህይወት ቀላል አይደለችም። ብዙ ውጣ ውረዶችን አሳልፌያለሁ እኔ እና ከሁሉ ነገር በላይ እኔ ካገኘሁትም ምንም ምንም ከሁሉ በላይ ነፍሴ አርፋ ትኖራለች። በእርግጥ እስልምናው ላይ በጣም ብዙ ጠለቅ ያለ እውቀት የለኝም። ምክንያቱም ሰራተኛ ነኝ። የቤተሰቦቼም ኃላፊነት እኔ ላይ ነበረ። በጣም ብዙ የስራ ሰው ነበርኩኝ እና ብዙም እንደዚህ በጣም እንደናንተ ጠለቅ ያለ እውቀት ባይኖረኝም ግን ነፍሴ አርፋ በጌታዋ ተደስታ ጌታዬም ደግሞ ሁሌ አጠገቤ ሆኖ ተደስቼ እንድኖር አድርጎኛል እና በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። እና በከፊል ደግሞ ህይወቴ እስልምናን ከተቀበልኩ በኋላ ብዙ ዋጋ የከፈልኩበት ነው እስልምናዬ አይደለም እና በጣም ምንም ነገር ልናጣ እንችላለን፣ ልንወጣም እንችላለን፣ ልንወርድም እንችላለን። ግን በህይወት ውስጥ በጣም ነፍሳችን የሆነ የምትፈልገው ነገር አለ፣ የምትጠማው ነገር አለ፣ የነፍስ ራብ የሚባል ነገር አለ እና ያቺ ነፍስ የምትበላውን የምትጠጣውን ስታገኝ ታርፋለች። እና እኔ ነፍሴ በጣም አርፎ በጣም ደስተኛ ሆኜ ውብ ሆኜ ነው የምኖረው። እና ሌላ ደግሞ እንግዲህ ቅድም እንዳልኳችሁ መውረድ አለ መውጣት አለ ብያችኋለሁ። ወደ እስልምና ከመጣሁ በኋላ በጣም ብዙ ነገሮቼ fail አድርገዋል። በጣም ብዙ ነገር ተበላሽቶብኛል። ብዙ ነገሮች ያልተስተካከሉልኝ ነገሮችም አሉ። ግን እነዚህ ሁሉ ምድራዊ ቁስ ናቸው ብዬ ነው የማልፋቸው። ሁሉ ነገር ምድራዊ ነው። ሁሉ ነገር ያልፋል። ሰው የዚህ ዓለምን ነገር ብቻ ሳይሆን የሚቀጥለው ዓለም የሚጠብቀኝ ቅጣት አለ፣ ጥያቄ አለብኝ። ያኔ ስጠይቅ ምንድን ነው የምመልሰው? እኔ አሁን ሙስሊምም ራሱ ከሆንኩ በኋላ በጣም ጊዜ ኖሮኝ ያላደረኩት ነገር አለ ብዬ በጣም ይቆጨኛል። ለምሳሌ በቃ በየቀኑ ቁርአን ቤት አለመሄድ፣ በየቀኑ እንኳን ባለ በሳምንት 2 ቀን 3 ቀን ባለመሄዴ በጣም ይቆጨኛል። እና በጣም ለሱ ሰዓት መስጠት አለብኝ ብዬ እምልበትና ጊዜ ኖሮኝ እንዳረገው የምፈልገው ነገር ነው። ምክንያቱም የበለጠ ነፍሴ እንድትጠግብ፣ የበለጠ ደግሞ ነፍሴ እንድትረካ እና ደግሞ እነዚህን ምግቦች ካላገኘን ባዶ እንደምንሆን፣ ልክ እርቦን ምሳ ሰዓት፣ ቁርስ ሰዓት፣ ራት ሰዓት እንደምንለው ሁሉ ነፍስም ትፈልጋለች። ስለዚህ ለእሷም ደግሞ በቂ ነገር ባለማድረጌ ያለኝ ነገር ይበቃኛል ብቻ ብዬም በመቀመጤ የሚረብሸኛል አንዳንዴ። ኢንሻአላህ ግን በዚህም ደግሞ ውስጤ ሁሌ ጥያቄ አርጋ ስላስቀመጠችብኝ ጭንቅላቴ ላይ ነገ ይህንንም እንደማደርገው እርግጠኛ ነኝ። እና የኔ ህይወት እንግዲህ በአጭሩ ይሄን ይመስላል። ጥያቄም ካላችሁ መልሳለሁ። የምትሉትም ነገር ደግሞ ካለ እሰማለሁ። አዲስ ስለ እውነት ያልተመለሰልኝ ጥያቄ አልነበረም። በሰዓቱ ልክ ነበርኩኝ። ምክንያቱም ከዛ ሃይማኖት ውጭ ሌላ አላውቅም ነበረ። ወይም ደግሞ እንዲህ ንጽጽር ስታደርጊ ጥያቄ የሚፈጥርብሽ ነገር ሲኖር እንደዚህ ነገር ሲኖር ነው። Already ግን መሰረትሽ ያ ሆኖ ስትመጪ ብዙ ጊዜ ወይ እንደዚህ ጓደኞች ኖረውን ሁለት አይነት ሃይማኖት ያላቸው ሰዎች ጋር አብረን የምንውል ከሆነ እንደዚህ ነገር ነው። እኔ ግን ያው ፕሮቴስታንት ነኝ፣ ቤተክርስቲያን ሄዳለሁ። ስለ መጽሐፍ ቅዱስም የተወሰነ እውቀት አለኝ፣ አውቃለሁ። ብዙ ጥያቄ አይፈጥርብኝም። በቃ ምክንያቱም ከመጀመሪያ ይዤው የመጣሁት ስለሆነ። አሁን ካስተዳደጌ ሌላ ነገር ደግሞ እንዳለ፣ ሌላ ህይወት ደግሞ እንዳለኝ የተረዳው ጊዜ እና ደግሞ ሁለቱም ጋር ነኝ ብዬሻለሁ። እዚህም እመጣለሁ፣ እዛም እሄዳለሁ። ሁለቱንም ሰዎች አያቸዋለሁ ማለት ነው። እና እነዛም በጣም እንግዲህ እንዳልኩሽ ያሳደጉኝ ናቸው። በጣም ጥሩዎች ናቸው። ጥሩ የሃይማኖት ሰዎች ናቸው። እግዚአብሔርን በጣም ይፈራሉ፣ ይጸልያሉ። ምስጋና የበዛበት ህይወት ነው። እዚህም ደግሞ ስትመጪ ይሰገዳል፣ ይቀራል። በቃ ከሱብሂ በኋላ እንቅልፍ የለም። አሁን እኛ ቤት ከሱብሂ በኋላ ሱብሂ ሳይሰገድ ከ10 ከመጀመሪያ አዛን በኋላ መኝታ የለም። ሁሉም ሰው ተደርድሮ ቁርአን ይቀራል። ከዛ በኋላ የሚተኛ ሰው ራሱ እንቅልፍ አይወስደውም። ሁሉም ሰው ቀሪ ነው። በዛ መካከል እኔ ብቻ ነኝ እንግዲህ ቤት ውስጥ የምተኛው ማለት ነው። እና ስተኛ ከዛ ሰዓት በኋላ እንቅልፍ የለኝም። እና እነዚህም ነገሮቹ በጣም በቃ ማለት ውስጣቸው ያለውን ነገር በጣም ባደንቀውም እንትን ብለው ግን የዚህ ሀሳብ ግን አልነበረኝም። በኋላ ላይ ቅድም እንዳልኩሽ ከዚህ ከወንድሜ ጋር ስንጋጭ ዝም በይ እባክሽን አንቺ ብሎ እንደዚህ አይነት መልስ ሲሰጠኝ በጣም ደነገጥኩ እኔ። ከዛ እኔ ማሰብ ጀመርኩኝ፣ እንዴ እኔ ለምንድን ነው እንደዚህ ስላለኝ የገረመኝ? ለምንድን ነው የተገረምኩት እኔ በዚህ ንግግሩ? አላህ ሲፈጥር አደምን ከአፈር ፈጥሮ አልተገረምኩም የዚህን ያህል ብዬ አሰብኩ። እኔ የዚህን ያህል አልተገረምኩም። እንደውም ሴት ልጅ አላህ ስብሓነሁ ወተዓላ ሲሰራት እንድንበዛ ነው፣ እንድናበዛ ነው። አላህ የሰው ልጆችን በጠቅላላ እንድታፈራ ወንዱንም ዛሬ ሴት ብሎ የሚለውንም ወንድ ብሎ የሚለውንም ምንም ምንም አላህ በዛች ሴት አድርጎ አምጥቶ ምድር ላይ ሊያበዛን ስለፈለገ ነው ይሄን አድርጓል። እና በዚህ ከመገረሜ ይልቅ አልኩኝ እኔ ከራሴ ጋር በቃ ከራሴ ጋር ከባድ የሆነ ጥያቄ አለብኝ። ለምንድን ነው አባቴን አደምን ከአፈር ሲፈጥረው ያልተገረምኩት? እኔ ግን ምን አይነት እይታና አመለካከት ቢኖረኝ ነው እኔ እንደዚህ አይነት ሰው የሆንኩት? ወንድሜ ልክ ነው። እኔ መገረም ባለብኝ ነገር ሳልገረም መገረም በሌለብኝ ነገር ነው የተገረምኩት። እውነት ነው። ታላቅ የሆኑ ነብይን የተሰጠን አለይሂ ሰላም ኢሳ እና አላህ የራሱን ስራ ሊሰራባቸው የላካቸውን ባሪያ እኔ ጌታ ናቸው ብዬ ስቀበል የኔ ስህተት ነው። እኔ ነኝ ልክ ያልሆንኩት። ስለዚህ ስህተቴን መቀበል አለብኝ። ለምን እሸፍናለሁ? ለምንድን ነው ለማስመሰል የምጥረው? አላህ ብዙ ነገር ፈጥሯል። ብዙ በፈጠረው ነገር መገረም፣ አፈርን ጭቃን እንደዛ አብክቶ ነፍስ እፍ ብሎበት ቆሞ ሲሄድ እኔ ያልተገረምኩኝ ሰው ከሴት ተወልዶ የዓለም መድኃኒት ሆኖልኛል ብዬ እንዴት አድርጌ ነው የተቀበልኩት ይሄን ነገር? በዚህ በቃ እኔ በሰዓቱ እንዲህ አልኩኝ፣ አልሐምዱሊላህ ረብል ዓለሚን ይሄንን እድል ስለሰጠኝ ሳይመሽብኝ፣ በተለይ ደግሞ ወጣትነቴ ሳያልቅ ዘመኔ ሳያልቅ በጊዜ ደግሞ እንደዚህ አይነት ጌታ እንድተዋወቅ ስለተደረግኩኝና በወንድሜም ደግሞ አላህ ስለረዳኝ በጣም ደስተኛ ነኝ አሁን በጣም። ምክንያቱም አላህን በጊዜ በወጣትነቴ ጊዜ ለአላህ ሰግጄ ለአላህ ኖሬ ፀጉሬን ሸፍኜ ራቁቴን መሄዴን ትቼ፣ ራቁት እንደመሄድ የሚያሳፍር ነገር ምን አለ? ሴት ልጅ ክብሯን ለቃ በአደባባይ እንደዛ ራቁታችን ስንሄድ ከዚህ የሚበልጥ ነውር ምን አለ? እኛ የተከበርን ነን ሴቶች፣ በጣም የተወደድን ነን፣ ክብር ያለን ሰዎች ነን። እነዚህን ሁሉ ፍጥረቶችን የምታመጣ ሴት ልጅ ናት አላህ ተጠቅሞባት። ይህንን የመሰለ ክብር የተሰጠኝ ሴት እኔ በአደባባይ ራቁቴን በመሄዴ ያወቅኩት ቀን በጣም ነው ያፈርኩት እህቴ፣ በጣም በጣም አፈርኩኝ። አሁን እኔ የድሮ ፎቶዬን ወይም ደግሞ የድሮ እንትኔ አሉ ኢንተርኔቶች ላይ ማለት ነው፣ ያው ያንቺ እንደሚወራ እንደነበረ እንግዲህ እንደዚህ አይነት ነገሮች አሉኝ። ዛሬ ሳያቸው ግን ወይ ጉድ! ያለማወቅ ዘመን፣ ባለማወቅ ዘመን ያደረግኩት ነገር ነው። እኔ እዚህ ሚዲያ ላይ እንኳን እኔ ይሄኛው account ሳይሆን ሌላ account ም አለኝ፣ ትልቅ account። እና አንድ ቀን እኔ እዚህ ወጥቼ ማለት ነው ሙስሊም ነኝ ማለት ክርስቲያን ነበርኩ ምናምን ብዬ ተናግሬ አላውቅም። አሁን በቅርብ ቀን ነው አንድ ቪዲዮ የለቀኩት። አንቺ እንደዚህ እንደዚህ ምናምን ብለው ካሉሽ በኋላ እንደውም ስለ አንቺ ቪዲዮ ሰርቼ ነበረ እና ከምትወቅሷት ከምትተቿት እስቲ ብዙ ሰዎች አላችሁ፣ support አድርጓት፣ እርዷት፣ የራሷ ነገር ይኖራት፣ ጥሩ ህይወት ይኑራት የሚል አንድ ቪዲዮ ለቅቄ ነበረ እና mention አደርግልሻለሁኝ። እና ሰዎች በትላንትና ነገር ሊወቅሱንም ሆነ እንደዚህ ናችሁ፣ በዚህ ወጥታችሁ፣ በዚህ ወርዳችሁ ሊሉን አይችሉም። ያለፈ ህይወታችን ነው። ማናችሁም ደግሞ ትላንትና የመጣችሁበትን መንገድ ራሳችሁ ነው የምታውቁት። ብዙ ነውር አላችሁ። ሰው ስለሆንን ብዙ ነውር አለብን። አላህ ብቻ ነው ፍጹም፣ አላህ ብቻ ነው ምንም ነውር የሌለበት። ሰው ሁሉ ብዙ ነውር አለበት። በተለይ በስውር የምትሰሩትን ብዙ ነውር አለብን ሁላችንም። እና እኔ ያንን ዘመኔን አሁን ሳስበው ወይ ጉድ ያለማወቅ ዘመን ምን አይነት ህይወት ነበር እያሳለፍኩ የነበርኩት። አመሰግናለሁ። እና ሌላ የምትሉኝ ነገር ካለም ጥያቄም ካለ። ወደ እስልምና ከመጣሁ 8 ዓመቴ ነው። እንግዲህ ቁርአን ላይ ቅድም እንዳልኩሽ ነው ስራ ላይ ነበርኩኝ። በስራ ነው ብዙ ጊዜ ማሳለፍ የነበረው እና አሁን ግን ያው በአንዳንድ ነገሮች ምክንያት እረፍት ላይ ነኝ። አሁን ነፍሴም ደግሞ ሁሌ ቅድም እንዳልኩሽ በጣም ጥያቄ ትጠይቀኛለች። አንቺ በቃ እንደዚህ መሆን አለብሽ፣ እንደዚህ መሆን አለብሽ፣ እንደዚህ መሆን አለብሽ፣ የበለጠ እንደዚህ ማወቅ አለብሽ ትለኛለች። እና ቅድም እንዳልኩሽ በጣም በቃ ጥያቄ አለብኝ። እኔ በጣም ቁርአን መቅራት አለብኝ፣ የበለጠ ደግሞ እውቀት ሊኖረኝ ይገባል ብዬ አስባለሁ። እና ኢንሻአላህ የሁል ጊዜ የነፍሴ ጥያቄ ነው። እኔ ነፍሴ የምትጠይቀኝ ጥያቄ አለ እና ያንን ጥያቄ ለመመለስም የበለጠ ለማወቅ የበለጠ ደግሞ የተሻለ ለመሆን በጣም እጥራለሁ ኢንሻአላህ። እና ከአሁን በኋላ በደንብ እቀራለሁ ብዬ አስባለሁ። ከዚህ በፊት ግን ያው የተወሰነ ቀርቻለሁ፣ አቋርጬ ነው ያው ከስራ ጋርም ከምንም ጋር ስላልተመቸኝ ያው ነጋዴ ነበርኩኝ። አሁን ግን ያው ጊዜም ስላለኝ ኢንሻአላህ ነፍሴም ደግሞ የምትፈልገው ያንን ስለሆነ መልስ እሰጣታለሁ ብዬ ተስፋ አደርጋለሁ። ይህን ይመስላል።
ዚነት፣ ጥያቄ አለኝ እዚህ ላይ አዲስ ከፈቀድሽልኝ። ጥያቄ ምንድን ነው መሰለሽ፣ ብዙ ጊዜ ክርስቲያኖች እስልምናን መቀበል ማለት ኢየሱስን መካድ ይመስላቸዋል። እና አንቺ በቁርአን ውስጥ ማለት በእስልምናው ኢየሱስን እንዴት አገኘሽው?
አመሰግናለሁ። አዎ እኔ እንግዲህ እንዳገኘሁት ኢሳን እንደ ሙስሊም ያከበረውም የወደደውም ልዩ ቦታ የሰጠውም አለ ብዬ አላስብም። እኔ በታሪክ በፍጹም ማለት ነው። ምክንያቱም ትልቅ የተከበሩ ነብይ ናቸው። አላህ እኔ እንዴት መፍጠር እንደምችል ላሳያችሁ፣ ምንም ነገር ማድረግ እችላለሁ ብሎ ብዙዎቹን ሲያመጣ አሳይቶናል። እና የእሳቸው አመጣጥም ደግሞ አላህ እኔ ካፈርም መስራት እችላለሁ፣ ከሴት ማዕፀንም አውጥቼ ደግሞ እንደዚህ ማድረግ እችላለሁ። በጣም ደግሞ በክርስትና ሕይወት ደግሞ እስልምናን በጣም የሚዋጉና በጣም ኃይለኛ የነበሩም ደግሞ ተከታዮችን አይተናል። እንዴት አድርጎ አላህ ቀይሮ የትላንትናውን ሲጸጽታቸው አላህ ምንም ነገር ማድረግ እችላለሁ ብሎ ያሳየን ጌታ ነው። እኔ ምንም ነገር ላድርግ፣ ምንም ነገር ሁን ካልኩት የሚሆንልኝ ነው ብሎ አላህ እጁን ያሳየን ጌታ ነው። እና እንደ እስልምና ኢሳ ዓለይሂ ሰላቱ ወሰላም እንደሳቸው የሚያከብር፣ እንደሳቸው ልዩ ቦታ የሚሰጥ፣ በጣም የተወደዱ አድርጎ ያሳየ እስልምና ነው ብዬ ነው የምለው። ትክክለኛውንም መንገድ ደግሞ እኔ ይህንን ባሪያ ስፈጥር ለዚህ ነው ብሎ ያሳየን ትክክለኛውም ደግሞ እስልምና ነው።
ምክንያቱም እዛ ጋም ቢሆን ላልፈለገው ነገር የተጋበዘበት ቦታ ነው። ያለውን ሳይሆን ያላለውን ብለዋል ብለን ምንል ነው። የራሴን ፈቃድ ሳይሆን የአባቴን ፈቃድ ልፈጽም ነው የመጣሁት፣ ከኔ አንዳች የለም ካለ ግልጽ ነገር ነው። ግን ምንድን ነው አላህ ለሁላችንም ያብራልን የሚል አይነት እይታ ነው ያለኝ። እኔ የገባኝን እውነት አላህ ለሁሉም ሰው ያብራለት። እናንተ የገባችሁን እውነት አላህ ለሁሉም ሰው ያብራለት። ሁላችንም ባሪያዎቹ ስለሆነ፣ ምክንያቱም በዚች ዓለም ላይ መርጦ የተወለደ መርጦ የመጣ የለም። ሁሉም አላህ ፍጥረቱ ናቸው። እዚህ ዓለም ከመጣ በኋላ ነው አንተ እንዲህ ተጠምቀህ ነው፣ አንተ እንደዚህ ሆነ ነው ተብሎ የሰው ልጅ ከመጣ በኋላ ተቀይሮ ሌላ ማንነት እንዲኖረው እየተደረገ ያለው እኛ በራሳችን መንገድ ነው። ስለዚህ እኔ ለሁሉም ሰው ምለው ምንድን ነው፣ ለእኔ የበራልኝን እውነት፣ እኔ የገባኝን እውነት አላህ ለሁሉም ባሪያ ያብራለት። እኔ እዛ በክርስትና ውስጥ የምኖረውም ደግሞ እንደዚህ አይነት ነገር ለምን አልገባችሁም አይደለም። እኔም ስላልገባኝ ስለነበር ነው የኖርኩት። የገባኝ ቀን ነው የመጣሁት። ስለዚህ ለሁሉም ሰው አላህ ያብራለት። አላህ ከባሪያ ባሪያ ያለው፣ ከነብይ ነብይ ያለው፣ ከወልይ ወልይ ያለው ይባላል አይደለ? አላህ ፈጥሮናል። ሁላችንም ይምረጠንና ትክክለኛ መንገድ ላይ ያምጣን፣ ትክክለኛ መንገድ ላይ ይምራን። እኔ ብቻ የተመረጥኩ አይነት ስሜት እንዲሰማኝ አልፈልግም። ሁላችንም እንመረጥ፣ ሁላችንም የተመረጥን እንሁን። ካልበራልን ችግር ነዋ። ምክንያቱም እኔ ስለበራልኝ ነው የገባኝ። ለምንድን ነው እኔ በዚህ የተገረምኩት? ለምንድን ነው በዚህ የተደነኩት? ከድንግል ተወልዶ አድኖኛል ብዬ ያመንኩበት ምንድን ነው ይሄ ያስገረመኝ ነገር? እኔ ከአፈር ሰርቶ ያልተገረምኩኝ ለምንድን ነው በዚህ የተገረምኩት ብዬ ነው ጥያቄ የፈጠረብኝ አይደለ? ልክ እንደዚህ እኔን እንዳስገረመኝ ደግሞ አላህ ሁሉንም እዚህ ዓለም ላይ አምጥቶ ሲዘራ ወዶና ፈቅዶ ነው። አላህ አምጥቶ እንደዚህ የበተነን ወዶ ፈቅዶ ነው የበተነን አይደለ? ሁላችንንም ደግሞ ትክክለኛ መንገድ ይምራል። ምክንያቱም በቃ አንዱ ስለምን ጀሀነም ይገባል? ለምን ጀሀነም ይገባል? አንድ ወንድሜ ለምን ጀሀነም ይገባል? ሁላችንም እንመረጥና ጀነት እንገናኝ። ምክንያቱም አላህ ስለሚችል ብቻ፣ ስለሚያውቅ ብቻ፣ ይህንን ጭፍን የሆንበትን ነገር አጥፍቶ ማዳን ስለሚችል። እኔ ሴት ልጅ ነኝና ሴትነቴን እንደዛ አድርጌ ስኖር መርጦ አይ ያንቺ ክብር እኮ ይሄ ነው፣ ክብርሽ እዚህ ቦታ ነው፣ አንቺ ክብርሽን ነው መጠበቅ ያለብሽ። እኔ ስመርጥሽ ለዚህ ነው። ከአንቺ ብዙዎችን አምጥቼ አፈራለሁ፣ በአንቺ ብዙዎችን አመጣለሁ ብሎ አላህ እንደዚህ ሲመርጠኝ ተደስቼ እየኖርኩ ነው አይደለ? ልክ እንደኔ ሁሉንም አላህ ይምራና ሁሉንም አላህ ይምረጣቸው። ማንም የጀሃነም እሳት አይብላው። እና ጠየቀኝ ጥያቄ እንደ እስልምና ኢሳ ዓለይሂ ሰላም ወሰላም ያከበረም የወደደም ቦታም የሰጠ ማንም የለም። ይሄ እውነት ደግሞ ሁላችንም ላይ ይጋባና ሁላችንም በህይወትም በጀነትም ተደስተን የምንኖር ባሪያዎች አላህ ያድርገን። ጥያቄን እንደመለስኩ ተስፋ አደርጋለሁ። አዎ እንግዲህ የሰለምቴ ትዳር እኔ እንግዲህ ወደ እስልምና ከመጣሁ በኋላ ቤተሰቦቼ እንደ ሽሽት ነገር እንደ ተመልሼ ወደዛ እንዳልመለስባቸው በሚል አንድ ዘመዳቸው የሆነ ሰው ድረውኝ ነበር እና አልተሳካም። እና ከዛ በኋላ ደግሞ አንድ አላህ ደግሞ ሰጥቶኛል፣ እየኖርኩ ነው። አልሐምዱሊላህ ጥሩ ነው፣ ጥሩ ነው። ከምንም ነገር በላይ አልኳችሁ እኮ ቅድም በጣም ደስተኛ የምትሆኑት ውስጣችሁ ባለ ነገር እና በገባችሁ ነገር ነው ደስተኛ የምትሆኑት። እና አልሐምዱሊላህ ህይወት ውስጥ እንዳልኳችሁ መውጣትም ይኖራል፣ መውረድም ይኖራል። ግን ከምንም ነገር በላይ ደግሞ የውስጥ ሰላምን የመሰለ ነገር የለም። የውስጥ ሰላሜ በጣም ደስተኛ ነኝ እና ባለኝ ነገር ሁሉ አልሐምዱሊላህ አልሐምዱሊላህ እላለሁ።
ይህን ይመስላል አዲስ። እኔ ወደ እስልምና ከመጣሁ በኋላ በጣም አስቸጋሪ ከባድ የሆነ ህይወትም አሳልፌያለሁ። በእርግጥ አልሐምዱሊላህ እኔ በጣም በህይወቴ የምፈራውና በጣም ያ ረቢ አላህ በህይወቴ እንደዚህ አይነት ነገር እንዳይመጣ የምለው ስለ አፊያዬ ነው። ምክንያቱም አፊያ ካለን ምንም ነገር ብንወጣም ብንወርድም ነገራቶች ነገ ይስተካከላሉ እና እኔ በጣም የከበደኝ የነበረው በጣም እንግዲህ እንዳልኳችሁ በጣም ሰራተኛ ነኝ። ይሄ ሰራተኛ የሚባል ምናምን አይደለም። ይሄ ጥግ ድረስ የሚሰራ ሰው ታውቃላችሁ? ጥግ ድረስ የምሰራ ልጅ ነኝ እና ገንዘብም ያለኝ ልጅ ነኝ ማለት ነው። መኪና ነበረኝ፣ ቤትም ነበረኝ። እንግዲህ የስራ ዘርፌ የውበት ባለሙያ ነበርኩኝ። እንዲሁም ደግሞ ፈርኒቸር እሰራ ነበረ። የፈርኒቸር ዘርፍ በኋላ ላይ በፈርኒቸር ዘርፍ ተሰማርቼ ፈርኒቸር ቤት ነበረኝ እና ወደ እስልምና ከመጣ በኋላ ፊትናው ጀመረ። ምክንያቱም ቀጥተኛ መንገድ ስትመርጡ ይሄ እኔ አሁን ለማንኛውም ሰለምቴ በጣም ይስተካከልልሃል፣ በጣም ሁሉ ነገር ይኖርሃል፣ እንደዚህ ትሆናለህ ወይ ደግሞ እንደዚህ ታሳልፋለህ አለ። እስልምና ትክክለኛ መንገድ ስለሆነ challenge አለው። ምክንያቱም እንኳን አይደለም ትክክለኛ የሆነ መንገድ መርጠን ይቅርና በዛ ዓለምም ቢሆን ብዙ ውጣ ውረዶች፣ መጎራበጦች ብዙ ይኖራሉ። እኔ ውስጥ ያለው ነገር የሚነቃነቅ ስላልሆነ ነው እንጂ እኔ ወደ እስልምና ከመጣ በኋላ ያላጣሁትን ነገር ጠይቁኝ። አላህ መስጠትም ይችልበታል፣ መውሰድም ይችልበታል። ኸይራችን ካልሆነ ኸይሬ ስላልሆነ ተወስዷል ብዬ ነው የምለው። እና እንደዚህ ቤት እየገዛው ምናምን ነበር የምሸጠው። በአጋጣሚ ቤት እየገዛው እየሸጥኩኝ የካርታ ቤቶች አየር ቀዘቀዘ ማለት ነው። ሰው ሁሉ ወዴት ተሰማራ? ወደ አየር ካርታ ወዳለው ቤት አብረውኝ የሚሰሩም ልጆች ምናምን ምናምን የካርታ እየገዛን እንሸጥ ነበረ። በኋላ ላይ የአየር ካርታ ያለው ቤት ነው አሁን ገበያ በጣም ጥሩ፣ ወዲያው ይገዛል፣ ወዲያው ይሸጣል፣ ወዲያው ይገዛል፣ ወዲያው ይሸጣል። ሌሎች ጓደኞቻችን እንደዚህ እያደረጉ ነው። እኔም ብድግ ብዬ ተነስቼ በቃ አልኩና ያለውን ሽጬ ሁለት የአየር ካርታ ያለው ቤት ገዛሁ። ከዛ የተወሰነ ጊዜ እንደቆየ በድንገት መንግስት ፈረሳ አለ ብሎ አለ። በቃ እኔ በጣም ደነገጥኩኝ። ምን ሊሆን በጣም ደነገጥኩኝ። ሁለቱም ቤቶች በአንድ ቀን አንድ አካባቢ ላይ ናቸው። ሁለቱም ቤቶች በአንድ ቀን ወደቁ። ምን የመሳሰሉ ቤቶች በቃ በሚሊየን እንግዲህ አስቡ። በአንድ ቀን ውድም ብሎ ቁጭ። በጣም ደነገጥኩኝ። ከዛ ያን ቀን ምን አልኩኝ? አንድ የወንድሜ ልጅ አለች አብራኝ የምትኖር ማለት ነው። አንደኛውን ቤት እኔ እየኖርኩበት ነው። አንደኛው ቤት ደግሞ አንድ የአካል ጉዳት የነበረባት የወንድም ልጅ አለችኝ። እስከሚሸጥ ድረስ እሷ ነበረ እንድትኖርበት አድርጌ ከልጆቿ እሷ ነበር የምትኖርበት። በጣም ደነገጥኩኝ። ግን እኔ በአላህ ላይ ደግሞ ተስፋ አልቆርጥም በፍጹም። በቃ ይሄ ውስጤ የተቀመጠ ነገር ነው። ልክ ግሬደሩ መጥቶ ማለት ነው ቤቱን እንደዚህ ድርምስ ሲያደርገው እኔ ጣቴን ወደ ላይ አነሳሁኝ። አንተ አልኩት ጌታዬ፣ እኔ በአንተ መቼም ተስፋ አልቆርጥም። በእርግጠኝነት እኔ በአንተ ተስፋ አልቆርጥም። በእርግጠኝነት ደግሞ አንድ ነገር ልንገርህ አልኩት፣ አንተ ባሪያህን የምትበድል ጌታ አይደለህም። እኔ አንተን ማውቅህ እንደዛ ነው። በእርግጠኝነት እኔ አንተ ልትጎዳኝ አይደለም ስል እቺ ወንድሜ ልጅ አክስቴ ሰዓድ አልኳት፣ እረፊ፣ አላህ ሲሰራ ሁሉ ነገር ምክንያት አለው። እኔ አልኳት አንድ ነገር ልንገርሽ፣ አላህ እኔ በዚህ ቤት ምን እንዳሳለፈልኝ ምን አውቃለሁ አልኳት። እኔ አሁን ይሄ ቤት ኖሮኝ ለምሳሌ አልኳት፣ ያን ጊዜ አላገባሁም ማለት ነው። እኔ እና እሷ ብቻ ነን የምንኖረው እና አሁን አልኳት ይሄ ቤት እንደዚህ እያለ እኔ ኩላሊቴ fail ቢያደርግ አልኳት፣ ኩላሊቴ fail ቢያደርግ እኔ አሁን ወጥቼ አደባባይ ላይ እርዳታ ሰብስቡልኝ ቸግሮኛል እላለሁ። ምንድነው ችግርሽ ሲባል ኩላሊቴ fail አድርጎ ነው እላለሁ አልኳት። እንዴት ያለሽ ንብረት እያለሽ አለችኝ። ስለዚህ አላህ ቀይሮልኝ ይሆናል፣ ማን ያውቃል? አላህ ከምን እንደሰወረኝ እኔ የማውቀው ነገር አለ አልኳት። ስለዚህ አልሐምዱሊላህ በይ፣ ፊቴ ጋር ቆመሽ አታልቅሽ አልኳት። አሁን ይሄም አለፈ እና ይሄንን ነገር እየተፈጸመ በመሀል እንግዲህ ተጨማሪ ሌላ ስራ ፈጥሬያለሁ ብያችኋለሁ ቅድም። ፈርኒቸር ዘርፍ ላይ ተሰማርቻለሁ። ፈርኒቸር ዘርፍ ላይ ስሰማራ መኪና ነበረችኝ የሚሄድባት የምንቀሳቀስባት ማለት ነው። መኪናዋን ሸጥኳትና በአጋጣሚ አንድ ወንድሜ ዩኒቨርሲቲ ተምሮ መጥቶ ስራ ሊቀጠር ሲል 4,000 5,000 ምናምን ይላሉ ደሞዝ። ወይኔ ይሄን ልጅ ደግሞ ለማስተማር እኔ በጣም ብዙ ዋጋ ከፍያለሁ። በጣም ብዙ። ከመጣ በኋላ 4,000 5,000 ይላሉ። እንዴ አሁን ይሄ ልጅ በዚህ በ4,000 በ5,000 ቤት ተከራይቶ የራሱን ህይወት ኑሮ የሚያኖር ነው ይሄን ሁሉ ዘመን እንደዚህ የተለፋበት ትምህርት ብዬ ይህን መኪና ሸጥኩኝና ከእሱ ጋር ስራ ጀመርን እና በአጋጣሚ family ዎቻችን በጠቅላላ እንደዚህ ፈርኒቸር ዘርፍ ላይ ነው የሚሰሩት። ተነሳንና ይህንን ስራ ጀመርን ማለት ነው። ይህን ስራ ስንሰራ 2 ዓመት ነግሬዋለሁኝ። አንተ 2 ዓመት አብረኝ ትሰራለህ፣ ከ2 ዓመት በኋላ እኔ ከሌላ ሰው ጋር ነው መስራት የምፈልገው አልኩት። ትርፌ ጋራ ነው ብዬ ነው ወንድሜን አብሬ እንድሰራ አደረኩኝ። በአጋጣሚ ሰይጣንም ምንም አለ ያው እንደምታውቁት እኔም ደግሞ ብዙ challenge ኦች እያሳለፍኩ ነው። እኔም ለመፈተንም በቃ ሰይጣን ያው ላይ ታች ይላል፣ አልተኛልኝም። ብዙ ነገሮች ተፈጣጠሩና ከ2 ዓመት በኋላ እኔም እና እሱም ተለያየን። ያው የራሱን ስራ ወጥቶ መስራት ጀመረ። ብዙ አንዳንድ ነገሮች ነበሩት፣ ይገባቸዋል። ከዛ በኋላ እኔ በቃ ባለው ነገር ደግሞ በራሴ መስራት ጀመርኩኝ። ህይወት እንግዲህ እንዲህ እያለች ቻሌንጇ ጠበቅ እያለ እየመጣ ነው። በጣም ስራ መስራት እንግዲህ ብቻዬንም እየሰራሁኝ ሰራተኞች አሉ። አንድ ስድስት ሰባት የሚሆኑ ሰራተኞችን እናሰራለን። ጫኝ አለ፣ አውራጅ አለ፣ sales አለ። ከራሴ ጋር ወደ ዘጠኝ ስምንት እንሆናለን የምንሰራው ማለት ነው። እና በዚህ ሁሉ አብረን እየሰራን እያለ ተለያየን። እኔም የራሴ መስራት ጀመርኩኝ። እንደ እየሰራሁ እያለ የሀገር ውስጥ ገቢ ብለው እኔ አይቼው ማላውቀውን ገንዘብ አመጡብኝ ማለት ነው። አስቡት፣ ማዕበሉን እንግዲህ ተመልከቱት። እዛ ጋ ያለኝን ነገር አጥቻለሁ። እቺ ናት የቀረችኝ ስራ። በዚች ደግሞ እንደምንም ተጣጥሬ የሆነ ነገር መፍጠር አለብኝ ብዬ ስል የሀገር ውስጥ ገቢ ብለው አምጥተው ቁጭ አሉ። በቃ ምን ልበላችሁ፣ የእውነት ነው የምነግራችሁ፣ በህይወቴ ምንም ነገር አስደንግጦኝ እንደማያውቅ ታውቃላችሁ። ቤት የሚያክል ነገር ሲወድቅብኝ ዱዓ እያደረኩ ነበር። አሁን ጭራሽ ባለ ዕዳ ነሽ ስባል አታምኑኝም። 3 ቀን ሙሉ ማለት ነው። 3 ቀን ሙሉ እንቅልፍ አጥቼ አመመኝ። እንደውም ቅድም ነግራችኋለሁ፣ ሌላ account አለኝ ብያችኋለሁ አይደለ? እና እዛ ላይ ወጥቼ አለቀስኩኝ። በቃ የመጀመሪያ ጊዜ በቃ በቲክቶክ ሰው የሚያውቀኝ እኔ በመሳቅ በመጫወት ወይም ደግሞ የሆነ ሰው እንትን ካለ በቃ የሆነ የሆነ ነገር ብቻ የራሴ እንትን መንገድ ያለኝ ሰው ነኝ እና እዚህ ሚዲያ ላይ ደግሞ መጥቼ ደግሞ እኔ ሰለምቴ ነኝ ብዬ አልናገርም። ምክንያቱም ያው እዚህ ያለውን ማዕበል ታውቁታላችሁ። በቃ እኔ አላህ ካወቀኝ በቂ ነው ብዬ አስባለሁ። ለሌሎች ደግሞ ብንነግር ደግሞ ሌሎች ደግሞ እንደዚህ አሁን እኔ የመጣሁበትን ታሪክ ስነግራችሁ እናንተ የበለጠ በቃ በህይወታችሁ ሰልፍን ቢመጣ ትክክለኛ ነገር ውስጥ ስትሆኑ ሰልፎች በጣም እንደሚጠነክሩ፣ በጣም ህይወት እንደሚከብዳችሁ እየተረዳችሁ ትሄዳላችሁ። ግን አንድ ነፍሳችሁን ግን አድናችኋል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለት በቃ እናንተ የአሄራ ቤታችሁን ሰርታችኋል። ይሄ ጊዜያዊ ዓለም ነው፣ እናልፋለን። ትናንትና በጣም ብዙዎች ሲያልፉ አይተናል አይደለም? እናልፋለን። እዚህ ቋሚዎች አይደለንም። እና ያን ቀን አለቀስኩ በጣም እኔ ከምነግራችሁ በላይ ወጥቼ በቃ እኔ አልኩኝ ህይወት በጣም ከብዶኛል፣ challenge በዝቶብኛል። እንግዲህ ይህን ሁሉ ብዬ ስናገር ሰለምቴ ነኝ ብዬ ግን አልናገርም በፍጹም። በቃ እኔ እንጃ አላህን አላምነውም ነበር፣ አሁን አምኜዋለሁ ማለቱ ለእኔ ለሌሎች ትምህርት ቢሆንም እኔ ግን በቃ እኔ እንጃ ያንን ህይወት በጣም ስለ እንትን ስለማልለው ስለማልወደው መናገር ራሱ እንደሚያስጠላኝ ነው የምነግራችሁ። እኔ እንደዚህ ነበርኩኝ ብዬ ምክንያቱም ያ እርቃን የነበርኩበትን ዘመን ሳስበው ደስታ የሚሰጠኝ አይደለም፣ ምጠላው ነው። እና በትላንትና ምንም ለራሴ በራሴ ነው እንጂ ሰዎች አይተውኝ ስለሚሰጡኝ ነገር፣ ሰዎች እንደዚህ እንዲህ ነበርሽ ምናምን ነበርሽ ስለሚሉ ነገር እኔ ምንም ነገር ነው የማይመስለኝ የምነግራችሁ። ግን ለራሴ ነው እንጂ ለሰው ብዬ አይደለም። ምክንያቱም እኔ እኮ ጌታ ያውቀኛል ከማንም ሰው በፊት። እና ያን ቀን ግን በጣም ወጥቼ አለቀስኩኝ። በቃ እና በጣም ብዙ ልጆች የሚያውቁኝ በጥንካሬ ነው፣ በጣም በሳቂታነት ነው የሚያውቁኝ። እና እንደዚህ ሲሆን በጣም ደነገጡ በጣም ብዙ ልጆች። እና ያን ጊዜም እንግዲህ የሚያውቁኝ አንዳንድ ልጆች ነበሩ። በቃ አይዞሽ እንደዚህ ብለን እንደዚህ ብለን እንደዚህ ብለን እንከፍላለን አሉ። እኔም ያለኝን ነገር አድርጌ አንዳንድ ጥሩ ልጆችም ነበሩ፣ ከእነሱ ጋር አድርገን ያን ዕዳ ከፈልን ማለት ነው። ይህ ህይወት እንግዲህ ከባድ challenge። አላለቅስም አልኳችሁ። በጣም እንባ እንዲታይብኝ አልፈልግም። በጣም ጠንካራ እንደሆንኩ በጣም በቃ እንደዚህ አይነት ልጅ ነኝ። ግን ታለቅሳላችሁ፣ ታዝናላችሁ። ግን አላህ ደግሞ ባሪያውን የሚበድል ጌታ አይደለም። እኔ አሁንም በእርግጠኝነት የምነግራችሁ አላህ ያልመረጠልንን ይወስድብናል፣ የመረጠልንን ደግሞ ይሰጠናል። እና እኔ ያልተመረጠልኝን ነገር በጠቅላላ አላህ ወስዶብኛል፣ የመረጠልኝን ደግሞ ሰጥቶኛል። እና አልሐምዱሊላህ ረብል ዓለሚን አሁን እነዛ ሁሉ የነበሩት ነገሮች በጠቅላላ በህልም ይሁን በሆን ይሁን በማይታወቅ አይነት ሁኔታ ሁሉም ጠፍቷል። ዛሬ ደግሞ ራሱን የቻለ ህይወት ላይ ነው ያለሁት። ለዚህኛውም አልሐምዱሊላህ፣ ትናንት ላለፈውም አልሐምዱሊላህ። እንኳን አይደለም በዱንያ ላይ እንደዚህ አይነት ነገር ገጥሞኝ ማጣውን ይቅርና እኔም ነገ የዚህ ዓለም ነዋሪ አይደለሁም። ቀኔን አላውቅም። ይችላል በህይወታችን። ዙሌይካን ያሰበ ጌታ፣ እኔና እናንተን ያሰበ ጌታ፣ ዓለምን የሰራ ጌታ፣ ፀሐይን የሰራ ጌታ፣ ጨለማን የሰራ ጌታ፣ ሁሉን የሰራ ፀሐይዋ የነገ ፀሐይ ደግሞ ምን አይነት ፈገግታ ይዛልን እንደምትመጣ አናውቅም። ሁል ጊዜም ለእናንተ ማደራ የምላችሁ ነገር በጌታችሁ ላይ ተስፋ እንዳትቆርጡ። እቺ ዓለም በብዙ ነገር ልታሳልፈን ትችላለች፣ ግን የልባችሁን እምነት እንዳታጡ ላለው በጣም አመሰግናለሁ። ካረዘምኩ ጣፍ በሉኝ። እሺ አዲስ ይህን ይመስላል።